አለብሽ። ስለዚህ መበርታት ነው ያለብሽ። በዛ እናጠናክራለን። ትናንትና ከተናገርሻቸው እኔም ሰሞኑ ስለፈልፍ የነበረው እውነት ያወራሽው ምንድን ነው? በእኔ ስም ምንም ነገር የለም ብለሻል። ይሄ 100% እውነት። ምክንያቱም ዩቱብሽ ባንቺ ቻናል አይደለም፣ ስልክሽ ባንቺ ቻናል አይደለም፣ በራስሽ አይደለም፣ ሁሉ ነገር ገንዘብ ምናምን በራስሽ አይደለም። ይሄ እውነት ነው የተናገርሽው። ስለዚህ የፍቅር አድናቂዎች ከጎኗ ልትሆኑ ይገባል። እኛ ከዚህ በፊት የምናውቀው ፍቅርን ነው። ራሷ ነበር። ለምን በራሷ ቁጥጥር ስር ቢሆን ኖሮ እስከ ዛሬ አልጠፋም። ለምን ወታ ታወራለች፣ እንደዚህ እንደዚህ ሆኛለሁ ትላለች፣ ትሰራለች። ምክንያቱም ስራ ነው፣ ገንዘቧም የሚገባው በሱ ነው። ሁሉ ነገር ቴሌግራም በሉ ምን በሉ አብዛኛው የቡታጅራ ዩቱበሮች ባልና ሚስት ሆነው የሚሰሩት በራሳቸው ምንም ነገር manage ማድረግ አይችሉም። ማርያምን የምሬ ነው፣ አስረግጬ ነው የምነግርሽ ይሄንን ማለት ነው። ስለዚህ ምንም ምሳሌ አሁን እኔ ጎግል ገብቼ ብዙ ነገር መቀየር thumbnail ምናምን መስራት እችላለሁ። እነሱ ግን ወፍ። ፍቅር አሁን ታውቂያለሽ፣ thumbnail መስራት ትችያለሽ፣ ማስታወቂያ ማግባት ትችያለሽ። አቺ ምክንያቱም በባልሽ ነበረ manage የሚደረገው ቻናልሽ። ሰው ግን የሚያውቀው ወይ በቃ በባልሽ ነበረ ገንዘብ የሚሰጥሽ አይደል? ግን ደግሞ ያንቺ ነበረ ያ እኮ company በዩ። ወዮ ወዮ ይላል ጉራጌ ማለት ነው። እና ዛሬ የምናወራው በማን ነው? በፍቅር በኩል ይወራል። እውነት አልተወራም ብዙ። በሩታ በኩል ይወራል፣ በተንቢ በኩል ይወራል። ለምንድን ነው ليش ትላንትና يبكي انتي ለምለም ليش شو مشكلة يعني እና ስለ ፍቅር እናወራለን። አንደኛ ስለ ሩታ ይወራል፣ የማይወራበት ሰው የለም። አንደኛ በማን እንመጣለን? ፍቅር ትላንትና ዩቱብ ቻናል ከፍታለች። አዎ እንኳን ደስ አለሽ። በአንድ 24 ሰዓት ባልሞላ ሰዓት 25,000 subscribe አግኝተሻል። ያንን እንኳን ደስ አለሽ። ሌላው ትናንትና በተናገርሻቸው ነገሮች እውነት ሐሰት የሚለውንም እንናገራለን። ለምን እኔ ትናንትና መጥቼ ስናገር ውሸት ምናምን ብላችሁ ስትነግሩኝ ስለነበረ ዛሬም እውነቱ ካልተናገርሽ እናገራለሁ። በእውነት ውሸት የሚለውም ደግሞ ብዙ ነገሮች አሉ፣ የዋሸሻቸው ነገሮች፣ እሱንም እንሄድበታለን። እየጠበቅኩሽ ነው ቪዲዮ ምናምን እስከምትሰሪ አይ መልካም ተረጋጊ የሚለው ነገር ስላለ እረጋጋለሁ። ምክንያቱም አሁን አዲስ subscribe ከፍተሻል፣ subscribe ያደረጉሽ ነው፣ እግዚአብሔር ይመስገን ማመስገን። ስለዚህ እውነቱን ተናግረሻል። አዎ ቴሌግራምሽ፣ ሁሉ ነገርሽ በሱ ቁጥጥር ስር ነው። ይሄ አንወሻሽ። ምክንያቱም የእሱ 100,000 subscribe የገባው ቻናል አለው። ቻናልህ ያዝ፣ ቻናሏን ስጣት። እናት ናት። እውነት እሷ እንደምትለው ከሆነ ልጇንም ስጣት። በዚህ በዚህ ከጎኗ ልንሆን ይገባል። ሴቶችንም ፍትህ ለሴቶች ብላችሁ ልትናገሩ ይገባል። አዎ እውነቴን ነው፣ የምሬ ነው ከምር። እና በዚህ በዚህ ከጎንሽ እንሆናለን። ግን ብዙ እንትናዎች ያልተዋጡልኝ ነገሮች ስላሉ 18 ዓመት ያልሞላት ሴት ወይም ደግሞ በራሷ መውሰን የማትችል ገና 2 ዓመት ያልሞላት ሕፃን ባል የወሰደብኝ ማለት አቺም መብት አለሽ፣ መክሰስ ትችላለሽ። ለምን ፉፉ ታሰረ? ለምን እስር ቤት ገባ? በእርግጥ ያው ሁሉንም official ማውጣት ጥሩ አይደለም። ተናገሪ እያልኩ ሳይሆን really አሁን ፉአድ እንደዛ እያለቀሰ አንቺም እንደዛ እያለቀሽ ነው የመጣሽው። ልጅሽ እኮ የወጣችው ትላንትና አይደለም፣ ወይም ደግሞ በፎቶ ስለወጣች አይደለም። የዛኔ ልብስ ጠቅጥቀሽ ወጥተሽ መልካም አዎ ማርያምን ብላ እንትን ያለች ጊዜ ነው ልጅሽ አደባባይ የወጣችው። አንቺ ባመጣሽው ጣጣ ማለት ነው። ወይም ደግሞ ብር ገንዘብ አገኝበታለሁ ብለሽ በወሰድሽው action ነው የዛኔ ነው ልጅሽ አደባባይ የወጣችው በነገራችን ላይ ማለት ነው። እና እንደዛ ነው እላችኋለሁ። እና ደግሞ እነ ሩታ ደግሞ
እዛ ሲማጸኑኝ ታይ ልጄ እንደዚህ አታድርጊ ምናምን እያሉ እየጠየቁኝ እኔ እንዴት ነው የእሳቸውን ቃል ረግጬ ዝም ማለት የምችለው?
እና አሁን አንቺ ህይወት እሳቸው እንዲኖሩልሽ ነው እንደዛ ነው እያልሽኝ ያለሽ?
ኧረ ኖባ በእግዚአብሔር እንደዛ አይባልም።
አይደለም።
ነው
በመጀመሪያ ደረጃ ያንቺ
ምንድን ነው የምትሰሩት እናንተ እንዴ? ወዴት ወዴት ነው? ምንድን ነው እያደረጋችሁት ያላችሁት እንዴ? አበዛችሁት እኮ ከምር ዘጋችሁን። በተለይ ደግሞ ትላንትና እናት ልጅ የሰጠችው ሴት አብርሃም አይመስልም። ጥቁር ልጅ ፈልጋችሁ፣ ኧረ እባካችሁ እየሄድሽ እሺ፣ አዳሜ እየሄድሽ ትላንትና እና እንትና ብሩክና ሀይሚ ተጣሉ ብላችሁ ከቅዱስ ጎን አቀናብራችሁ፣ ዛሬ ደግሞ ብሩክና ሀይሚ አንድ ላይ ሲሆኑ ቅዱስ ዩቱብ እንዲከፈትለት ነበር። خلاص ለምን አይገባችሁም እናንተ? ለምን አትነቁም? አትደውሉልኝ እኔ ላይ አካሌ እንደዚህ ሆነ ምናምን። በቃ action ነው ድራማ ነው እዩ። በቃ خلاص ሹዋ እኔ ሩታ ማርያምን በጣም እያናደደች ነው። ይመቻችሁ።
እውነቱን እውነት ሀሰትን ሀሰት እና አይደለም። ለምንድን ነው ትናንትና ያለቀሽው ግን? شو بلاك انتي ليش شو مشكلة يعني ማነው እንደዛ ያስቀየመሽ? ማነው እንደዛ ያስለቀሰሽ? የምር እንትን ስትል በጣም ነው የሳኩት የነበረውና ቲክቶክ ላይ በአንዴ እሷ እኮ delete አድርገዋለች። እናንተ ግን በአንዴ download አድርጋችሁ ለጥፋችኋታል እና ትገርማላችሁ። ለማንኛውም ይህን ይመስላል። እውነት እውነትን ሀሰት ሀሰት እንላለን። ፍቅር ግን እውነቱን እስከምትናገሪ ድረስ እየጠበኩሽ ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለን። ክብሩ ይስፋ ለመድኃኔዓለም። የኔ ማሮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ። ዛሬ በጣም ብዙ የምንሄድባቸው ዩቱበሮች አሉ። እንዲሁም ደግሞ ውሸትን እናጋልጣለን በሚለው መርሃችን ማለት ነው። ያ ብዙዎቹ ውሸት እየሰሩ ስለሆነ፣ ብዙዎቻችሁ እየተሸበራችሁ ስለሆነ ለነዛም እንናገራለን ማለት ነው። እንሰማለን አንፈርድም የሚለውን ማለት ነው። እና ውድ ቤተሰብ ይህ ቪዲዮ like በማድረግ ጀምሩ። አንደኛ ስለ ፍቅር፣ ሁለተኛ ስለ ሩታ፣ ሶስተኛ ስለ ቅዱስ እናወራለን፣ ስለ ሀይሚ ማለት ነው። So በመጀመሪያ ደረጃ የምጀምረው እኔ ከዚህ በፊት it's okay ከአንድ ሁለት ሶስት ቪዲዮ ስለተሰራበት it's okay normal ነው። ትላንትና ፍቅር ምን ብላ መጣች? ልጄ ሽፍን ድብቅ አርጌ እንድታድግ ፈልጌ ነበረ በሰዓቱ የመጣሁት አለች እና በጣም አሳዘነችኝ፣ እንደ አንድ ሴት ማለት ነው። ምክንያቱም እኔም ነገ ልጅ እወልዳለሁ። እንደ አንድ ሴት አሳዘነችኝ። ለምን እናት ናትና ማለት ነው። ለምን እኔ በሰዓቱ አላት ብዬ በመናገሬ ለራሴም ትንሽ ጸጽቶኛል፣ እሷ ከተናገረች በኋላ ለመሰላችሁ ግን ደግሞ እሷም ጥፋት አለባት። በመጀመሪያ ደረጃ ያን reaction ባታደርግ፣ ቪዲዮ ባትሰራ፣ በልጅ ባትቀልድ ጥሩ ነበረ። ስለዚህ እያላት የለኝም እንደማለት ማለት ነው። እግዚአብሔር ሰጥቶኝ እግዚአብሔር ነሳኝ እንደማለት ነው እሷ የተናገረችው ወይም ደግሞ በሰዓቱ ስትሰራበት የነበረው reaction እኔም ስታስጠምድ በነበረው በዛ time ላይ ማለት ነው። Anyways ዛሬም እውነት እውነቱን ነው የምናወራው። ምንም ድብቅ የሚባል ነገር የለም። ምንም ሚዲያ ምንም የሰው attention ለመሳብ ምናምን እያለቀስም ምናምን እኔ እንጃ። እና ውድ ቤተሰብ አብዛኛው ዩቱበሮች የሚታወቁት ወይም ደግሞ በቃ በማልቀስ ምናምን። አሁን ማንን እንመን? ባለፈው ፉአድ እያለቀስክ እንደዛ መጣ፣ እኔ እንደዚህ አድርጌላታለሁ፣ እኔ እንደዚህ ሆኛለሁ፣ እኔ እንደዚህ ወጥቻለሁ፣ እኔ እንደዚህ ወርጃለሁ፣ በጣም ብዙ ነገር ስትለን ነበረ፣ ማለት እንደ ተበዳይ ማለት ነው። ነገር ግን አብዛኛው የቡታጅራ ሴት ዩቱበሮች በባሎቻቸው ስልክ ቁጥጥር ስር ነው። ሀታ ቴሌግራም፣ ሀታ ብር፣ የሁሉ ነገር እኔ ነግራችሁ የለ ከዚህ በፊት ተናግሬያለሁ። አዎ ስለማቅ ማለት ነው የተናገርኩት። ምሳሌ አሁን የዛኔ ፍቅር ስልክ በራሷ ቢኖራት በራሷ manage ማድረግ ብችል ኖሮ ወዲያውኑ መታ መፍትሄ ስጡኝ ማለት ትችል ነበረ። አሁን ከብዙ ጊዜ በኋላ ቆይታ ምንም ነገር አልፈልግም ነው ያለችው። ልጄ ብቻ ስጠኝ፣ ምንም ነገር አልፈልግም። ያ ማለት ሁሉ ነገር በሱ ቁጥጥር ስር ነው ማለት ነው። ስልክ በሉ፣ ዩቱብ በሉ፣ ቴሌግራም በሉ፣ ኢንስታግራም በሉ፣ የፍቅር ስልክ በሉ። ምሳሌ አሁን እኔ ፍቅር ስልክ አለኝ፣ ግን እሷን ማግኘት አልችልም። የማገኘው ባሏ ነው በምደውልበት ሰዓት ራሱ ማለት ነው። ግን ለምን እንደዚህ ይሆናል? ለምን በሴት ላይ እንደዚህ መጨከን? ምክንያቱም እናት ናት። እንደ ሴት ካወራን እንደ ሴት ማለት ትክክለኛ ማለት አሽቃባጭ ካልሆናችሁ እዛም ትክክል እዚህም ትክክል፣ እሱ እንደዚህ ስለሆነ ነው፣ እሱ እንደዚህ ስለሆነ ነው። ደግሞ በእምነት ሄዳችሁ ጭንቅላታችሁ ምንም እንደማይሰራ ያወቅኩት በእምነት ስትሄዱ ነው። እምነት ማነት ማለት YouTuber ከሆነ አንተ ክርስቲያን ነህ አንተ ሙስሊም ነው ብላችሁ ነው እንደምታዩት። ታዲያ ለምን ዩቱብ ታያላችሁ? ለምን ወደ ቤተ ክርስቲያን ያለው ዩቱብ የሚተላለፈው ወደ መስጊድ የሚተላለፈው ቁርአን ቤተ ክርስቲያን የምታስተምረው ትምህርት ለምን አትማሩም? እንደዛ ካሰባችሁ ማለት ነው። በጣም ጭንቅላታችሁ የወረደው ደግሞ በእምነት የምትሄዱት እሱ ሙስሊም ስለሆነ አላችሁ። አሁን ትናንትና እሷ ስትመጣ እሱ እንደዛ ስለሆነ እሷ እንደ እንትን ነው እኮ የምንፈርደው። ምሳሌ አንቺ ሴት ነሽ፣ ነገ ባል ስታገቢ የሚደርስብሽን ነው እያወራን ያለ ነው እንጂ በእምነት ምናምን ካስኬዳችሁትማ ይሄ ጥሩ አይደለም። እውነት ለመናገር ግን እንደነገርኳችሁ እውነት እውነቱን ስናወራ ግን ማንም በቃ ነገርኳችሁ ሁሏንም ምሳሌ እንደኔ ዩቱብ ስሪ ብትያት ቪዲዮ ቅረጭ ብትያት አችልም። ሰው ነው edit የሚያደርግላቸው። ማስታወቂያ የሚባል ነገር አለ። ጎግል ላይ ምናምን ገብታችሁ ወጥታችሁ የምትወርዱት አለ። ወፍ አያውቁም። የምሬ ነው። ሴት ዩቱበሮች የቡታጅራ አታውቁም። በዚህ እንተማመን። ዋሸሽም እንዳትሉኝ፣ ምክንያቱም ፍቅር ምስክር ናት።
ለምን እንደው ታውቃላችሁ፣ እኛም ፍቅርን ነው እንጂ ከዚህ በፊት የምናውቀው ፉአድን አይደለም አይደል? በራሷ ቢሆን ኖሮ በራሷ ስልክ ከፍታ በራሷ manage የምታረገው ነገር ቢሆን፣ ብሩም ሲገባ እንደዛ manage የምታረገው ቢሆን፣ ባል ናቸው፣ እንደ ባልና ሚስት ከሆኑ የሚካፈሉት ነገር ይኖራሉ እንጂ ሁሉ ነገር የሚያደርገው አሁን ከፍቅርን ጎን አይደለሁም፣ ከፉፉን ጎን አይደለሁም። የምታውቁልኝ ነገር ለምን እንደ እውነቱ እያወራን እስከሆነ ድረስ የሚገባት ደግሞ ፍቅር ናት። ለምን ሴት ናት፣ እናት ናት፣ ልጇን መስጠት አለብህ። በዚህ ተማመን። እንደነገርኳችሁ ንብረታቸውንም ቴሌግራማቸው፣ ሁሉ ነገራቸው፣ ኢንስታግራማቸው ብዙ የሚያገኛቸው ወዳጅ በሚገኘው በማን ነው? በዛ በተቃራኒ ሰው መጥቶ ነው። ምሳሌ አሁን ፍቅርን ማግኘት ብትፈልጉ በፉአድ በኩል ሄዳ ነው እሷ የምታወራችሁ፣ ወይም ደግሞ ፉአድ ምን ያ ተመልካች ምን እንዳለቻት ሰምቶ ነው ወደ እሷ የሚያሰማው እንጂ direct አንቺ ፍቅር ሰምተሽ ታውቂያለሽ? በዚህም ይህም ተናገሪ፣ ይሄንን እውነቱን አውርተሻል፣ ንብረቱን ሁሉንም ለምን አንቺ ምስክር ነሽ። በቃ ያ YouTube channel ሽ አንቺ manage የምታደርጊው ነገር ቢኖር ዛሬ እንደዛ ብለሽ መተሽ አታለቅሽም ነበር። ወይም ደግሞ የደረሰብሽን YouTube ሽን ወደ ራስሽ እንዲመለስ ልጅሽንም አንቺ እንድታሳድጊ ከዛ የተቀረው ንብረታችሁ ደግሞ እኛም ድምፅ የምንሆንሽ የሚገባው ማለት ነው። አንደኛው YouTube ሽ በራስሽ እንዲሆን ነው እንፈልጋለን። ይሄ YouTube is okay መልእክትሽ እንድታስተላልፊበት ነው። ሁለተኛ ቻናል ፉአድ የራሱ ቻናል አለው፣ 100,000 የገባ ቻናል አለው። ይበቃል፣ በዛ መስራት ትችላለህ ከተጣላችሁ። ነገር ግን ይሄንን YouTube እንድሰጣት እንፈልጋለን። ለምን ብዙ የደከመችበት እንዳለችውም የተሰደበችበት የተዘቀዘቀችበት በሰዓቱ አንተዘቀዘቅ ካረል ሰው የሚያውቃት በአብርሃም ስለነበረ ፍቅርን ብዙ ነገር ተብላለች። ስለዚህ ብዙ የሆነችበትን YouTube channel እንድሰጣት እንፈልጋለን እኛ ሴት YouTuber ኦች። አዎ እኔ ትናንትና ብዙ ነገር ብታደርግኝም ፍቅር ምንም ቂም አልያዝኩብሽም። ምክንያቱም ልጅ ስለሆናችሁ ማለት ነው። ምክንያቱም ልጅ ባትሆኑ እንደዛ ብለሽ ባታወጪ ልጅሽንም ዛሬ አደባባይ አትወጣም ነበረ። ግን ልጄ አደባባይ ያለ ፍቃድ ያወጣት ያልሽው መጀመሪያ ነው አደባባይ ይዛችኋት የወጣችሁት። ገባሽ? ያንን react ስታረጊባት ወይም ደግሞ መልካም በሰዓቱ እንደዛ ብላ ስታነጊባት ነው ልጅሽ አደባባይ የወጣችሁ እንጂ ዛሬ በፎቶ ስለወጣች ምናምን ምንም እንትን ሊልሽ አይችልም። ልጅ አላት፣ እግዚአብሔር ይመስገን፣ ልጅ ጸጋ ነው። ነገር ግን አዎ ትዘቀዘቃለች፣ ሞታለች ተብሎ የአንዱ ደጋፊ የአንዱ ሲነሳ ምናምን በምታዩ ሊከፋሽ ይችላል። እኔም እንደ አንድ እንትን ሊከፋኝ ይችላል። ገብቶሻል? ምንም በማያውቁት ምሳሌ እናንተ ወታችሁ እየተራገጣችሁ ነው። አንቺም ሆነ ፉአድን ብትረገጡም it's normal ነው። ነገር ግን ልጅሽ የሆነ ነገር እንደዛ ስትረገጥ ሲታይ ያማል ማለት ነው። ስለዚህ መጀመሪያ ነው ልጅሽ አወጣሻት አሁን ሳይሆን ለማለት ፈልጌ ነው። ይህንንም እንድታደርስልኝ እፈልጋለሁ። ግን ደግሞ እንትና ማን ነበረ ፉፉ እስር ቤት ነበር የሚባለውን ለምን አልገለሽውም? ፉፉ ታስሮ ነበረ ለምን? ይህንንም እንትን ማለት እኛ በሰማነው ወሬ ታስሮ ነበረ። ለምን ታሰረ? ልጅሽ አንቺ ለምን ወደ ራስሽ? ምክንያቱም መብት አለሽ። ገና 18 አልሞላት ገና የ2 ዓመት ህፃን ባሌ የወሰደብኝ ማለት ብለሽ ማልቀስ አትችይም። ምክንያቱም ህጉ አንቺ ጋ ነዋ፣ እናት ጋ ነዋ ማደግ ያለባት። ሺ ጊዜ በአያቷ ብታድግም ኖሮ ብታድግም፣ ስለዚህ አንቺ ነሽ ማሳደግ የምችው። ስለዚህ ለልጅሽ መብት መጠየቅ ያለብሽ አንቺ ራስሽ ነሽ። ማለት በትህትናም ሳይሆን በልህም ሆነ በምንም ህግ የሚፈርድልሽ ለአንቺ ነው። በእርግጥ በብር በኩል እኔ ብር የለኝም ብለሽ ከመጣሽ ያ ብር ላይኖርሽ ይችላል። ምክንያቱም ገንዘቡ ሁሉንም በባላሽ ስር ስለሆነ ይህንን እደግፍሻለሁ። እና ቤተሰብ የምትረዷት ነገር ቢኖር ፍቅር በአሁኑ ሰዓት ማለት ነው እንደ እውነት ስናወራ ምንም ነገር የላትም የላትም ማለት ያው ሁሉንም ንብረት በሱ ስር ስለሆነ ድረስ ወንድ ልጅ ነው አልሰጥም ማለት ይችላል እያለም ነው አይደል? ስለዚህ እንድንረዳ እንዳንድ ሰው ወይም ደግሞ አንቺ እንደዚህ ነሽ ምናምን ሳይሆን ብዙ የምትሳደቡም ሰዎች አይቻለሁ። ትናንትና commentator ኦች እኔም በለቀኩት ፍቅር በመጣችበት ሰዓት ወደ ቲክቶክ፣ ቴሌግራም group ላይ እንዲለቀቅ ያደረግነው እኛ ነን። ማለት ሰው YouTuber እኛ YouTuber እኮ ማመስገን አለባችሁ እኮ አንዳንድ ጊዜ ግን ደግሞ እላይ ስትወጡ ደግሞ እዚህ ጋር ለራ የምትሉ ስላላችሁ ማለት ነው። ፍቅር ትናንትና መጣች፣ 24 ሰዓት ባልሞላ ጊዜ 25,000 subscribe ነው ያገኘችው። ያ የሆነው በምንድን ነው? እኛ በምንፈተፍተው YouTuber ነው እዛ ጋር ድረስ የምትደርሰው። እኛንም ማመስገን አለባችሁ፣ ግዴታችሁ ነው። ገባችሁ? ምሳሌ ይሄ ሁሉ YouTube ፈትፋች ማን ነው?
ማንም ምሳሌ እኛ ባንፈተፍት ተደራሽነት አይኖራቸውም። እኛም እንድንፈተፍትባቸው ይፈልጋሉ። ገባቸው? በደንብ ነው የሚፈልጉት። ትቀልዳላችሁ እንዴ? ለምን group ላይ ፎቶ ይልካሉ? ለምን ቲክቶክ ላይ ፎቶቸው መጀመሪያ አስቀድመው እንዲለቀቅ እኛ እንድንሰራባቸው ነው። እኛ የሰው ጋር ተደራሽነት እንዲያገኙ ማድረግ ስለምንችል አቅሙም ስላለን ነው። እኔ አሁን ትናንትና የፍቅርን በቴሌግራም ለቅቄልሻለሁ በትልቁ ከነ ወደ 5 ደቂቃ የሚያክል ለቅቄዋለሁ። ወደ ራሴም link ሽን ግን አምጥቼ እኔ ጋር ሳስቀምጠው እምቢ አለኝ። ለምን link አስቀምጬ እምቢ እንደሚለኝ አላውቅም። ግን ጽፌ የዩቱብሽን ስም ጽፌ subscribe እንዲያደርጉሽ እንትን ብያለሁ። ወደ ማለት እኛ እንደ ሴት ባታሳዝኝ ኖሮ አላረገውም ያንን። ምክንያቱም የትላንትና እንትን አለብኝ። ይቺ ውሸታም ናት፣ ያቺ ደግሞ የፉአድ ትፈርበት ወይ ምላሷ ያምር ወይ ምን እንትን አይል የሆነ ዘጊ ማለት ነው። ትናንትና ደግሞ ለምለም ልትተቺ መጣች። ደግሞ አንቺም ሰው ሆነሽ ማለት ነው የሆነ ነገር ማለት እኔ ሌላ ነገር ምንም ነገር አልናገርም። እና እዚህ አፍንጫችን ቅርብ ምናምን ስለሆናችሁ ማንነታችሁ ምናምን ስለሚታወቅ እንደው ፈሪበት ምናምን ስትተቻኝ ነበር እኮ እሷ ለራሱ ሰው ተብሎ ጥራ ቢሉት ራሱ እንትን አለ ይባላል። እና በጣም ብዙዎቻችሁ ሚስጥ ናችሁ። እና ደግሞ ትናንትና ለምለም ባበላችበት ስለ አንቺ ብላ በተናገረችበት እፈሬ አዎ በፉአድ እጅ ነው ቻናልሽ። ምን ልትይ ነው? ወንድምሽ ስለሆነ ሰጠሽ፣ ሚስቱ ስለሆነች ግን ባዳ ባዳ ነው እንትን አላት አውጥቶ አሰጣት። አንቺ ግን የእናቱ ልጅ ስለሆንሽ ነው የሰጠሽ እንጂ በሱ እጅ ነው። ምነው ትቀልጃለሽ እንዴ? እና እስከ ዛሬ ለምን አልሰራሽም? ውሸታሞች፣ ውሸታም። ዛሬም በውሸት መቀጠል አትችሉም። አትቀባጥሪ። የምር አንዳንዶቻችሁ በጣም ነው የምታናድዱት። የመጨረሻ በቃ እልህ የምታስጨርሱ ሰዎች አላችሁ በጣም። እና ቤተሰብ እኔ አሁን መናገር የምፈልገው ገና ብዙ ነገር አለ በፍቅር ዙሪያ በጣም ብዙ የምንሰማቸው ነገሮች አሉ። ውሸት ትላንትና አሁን ፍቅር ብዙ ነገር ስትደባለቂ ሰምቻለሁ። ጥርት አድርገሽ ያወራሽው ነገር አንዳንዶቹ ናቸው ያወራሻቸው። ምሳሌ ያወራሽው ሁሉ ነገር በእሱ ቁጥጥር ስር ነው። ያ እሱ ትክክል። ነገር ግን ዛሬ ስትጣሉ ልጅ አደባባይ ወጣች የሚለውን በመጀመሪያ ነው ልጅሽ አደባባይ ወጣችሁ፣ ዛሬ አይደለም። ልብስ ጠቅጥቀሽ የመጣሽ ጊዜ ነው ልጅሽ አደባባይ የመጣችሁ እንጂ ዛሬ ፍቅር ፉአድ በፎቶ ስላወጣት አይደለም። መቼም ተደብቆ አይቀርም። ያውቃል እኮ ተመልካችም አላምን ብሎ ነው እንጂ በታዋቂ YouTuber ምክንያት አወቀ እንጂ እኮ እኔ ተናግሬያለሁ። ማህተሜን ይዤ ነው የማልኩት። ለምን በሰዓቱ ስትሰድቡ በነበረ ሰዓት በጣም ብዙዎቻችሁ ስታሸማቅቁ አንቺ ክርስቲያን ነሽ ወይ ምናምን እኔ ሰረገጥ ደስም ያላችሁ አላችሁ። 3-4 ሺህ ሰው ቁጭ ብሎ ቲክቶክ ላይ ምናምን ሲሳደብ ምናምን ዝም ስትሉ ነበረ። ሴት ሆኜ ራሱ በሴትነት ስደፋብሻለሁ ሲል ፉአድ ራሱ ደስ ያላችሁ ነበረ። ያውም ስታንሸራሽሩት ነበረ፣ ምድር አስመሳዮች ማለት ነው። እና ዛሬ በታዋቂ YouTuber ስለተነገረ ወይም ደግሞ ባለቤቱ ስለተነገረ አመናችሁ። እና ብዙ ብዙ የቡታጅራ YouTuber ኦች በውሸት የተጨማለቁ ናቸው አብዛኛው። አዎ እየመረረሽ ዋጪው አዳሜ ማለት ነው። እኛ ግን ለምን አንሰራም እነሱ ጋር? ለምን አያሰሩንም YouTube? እሺ እነሱ ጋር ለምን አንሰራም? እኛ አሁን ታዳጊ YouTuber ኦች ነና ለምን አንሰራም እነሱ ጋር? ፍርዱ ለእናንተ። ሌላው ሩታና አብርሽ የምታደርጉት ነገር ማለት ነው አይጣፍጥም። በጣም ነው የሚዘጋው፣ በጣም ነው የሚደብረው። እኔ በጣም ያዘንኩት ያቺ ትላንትና እናንተ ጋር መጥቶ የሰራው የሰጠችው ልጅ እናቷ በጣም ነው ያሳዘነችኝ፣ በጣም ነው ያፈርኩት። ምክንያቱም በዚህ ደረጃ መውረድ ማለት በጣም ከባድ ነው። ቤተሰብ ሳያከብር ምሳሌ እነሱ ትላንትና ዩቱብ ሲመጡ በኃይለኛው YouTuber ወይም ደግሞ በአንድ ቀን 100,000፣ 300,000፣ 50,000 ዩቱብ subscribe እንድታገኙ ነው እንደዛ act የምትጫወቱት። ነገር ግን እናንተ subscribe አድርጎ የሚመለከት ሰው አለ። ግን በተለይ የሆነ የተሰጣችሁ actor ምናምን ልጅሽ ነው ተቀበይ፣ በግድ እንደዚህ በይ፣ አንቺ ለጋሽዬ ነው ወይ የምትኖሪ ምናምን ዘግ የሆናችሁ እንትኖች አላችሁ። ምሳሌ ብሩክና ሀይሚ ተጣልተው ነበር። የተጣሉት ለሚዲያ ነው እንጂ እነሱ peace ናቸው፣ ፍቅር ማለት ነው። ሰው ቅዱስ ዩቱብ እንዲከፈትለት ነው ተከፈተለት። ለምንድን ነው የማታዳምጡት? እኔ በየእንትኑ አትደውሉልኝ፣ የምር አትደውሉልኝ።
በቃ እከሌ እንደዚህ ሆነ ጨነቀኝ እንደዚህ አትበሉኝ። በቃ የምር ይደብራል። ምክንያቱም act ነው፣ ፊልም ነው፣ action ነው። ከዛ በኋላ ወደ ነበረበት ያው ሀይሚና ብሩክ ራሱ ወደ ነበሩበት ተመልሷል። እንደዛ ተጣልቷል ሲባል ሲዘቀዘቅ ቅዱስና ሀይሚ አብረው ምናምን ሲያረጉ ምናምን፣ ከዛ ብሩኬ እንዲረገጥ ብሩክም ሴት ይዞ ሲመጣ ምናምን ሸቀሉ ሸቀል ሸቀል አረጉ። خلاص ከዛ ለቅዱሴ YouTube ከፈቱለት ማለት ነው። ልክ እንደዛም ያም የሚሆነው እንደዛ ነው ማለት ነው። እሺ ቤተሰብ፣ እና ደግሞ አበረታቱ፣ ለእኛንም ጽደቁብን እንጂ ምንድን ነው like አርጉ ስንላችሁ like አታረጉንም። ምሳሌ እንዴ የበለጥን ነው የሚመስላችሁ አንዳንዶቻችሁ ነው እንጂ like subscribe የምታደርጉን፣ ሌሎቻችሁማ እውነት የማትፈልጉት በቃ ወንድ ጋር ተለጥፎ የሚመጣ። እኔ አሁን ባሌ ጋር በመጣ አስቡት በአንድ ቀን ስንት subscribe እንደማገኝ ማለት ነው። ግን እያማረሽ ይቀር፣ ባሌ ደግሞ አላመጣም። ረዳ መጀመሪያ ህይወታችሁን ሚዲያ ካወጣችሁ፣ ህይወታችሁ ሚዲያ ላይ ከሆነ ሚዲያ ላይ ሁሉ ነገር እንዲታወቅላችሁ ትፈልጋላችሁ። So እናንተንም ሚዲያ ላይ ስለነበረ ያንን ነገር ይዛችሁ የመጣችሁት በሚዲያ እንትን አላችሁ፣ በሚዲያ ተጣላችሁ፣ ቤት ሚስጥራችሁ ነገ ልጃችሁ ስታድግ እንደዚህ ሆነ እንደዚህ ሆነ ተከሰው ከስሻት ምናምን የሚለው ነገር አለ። So እንደዛ እንደዛ ደግሞ ይደብራል። ስለዚህ እንደዛ ነው ለማለት ነው ቤተሰብ። እና ሩታ በአሁኑ ሰዓት የምታደርጊያቸው አክሽኖች የምትወስጃቸው እንትን አሁን ህሊናሽ አያውቅም። የምርሽን ነው። እየሄድሽ ሩታዬ፣ እየሄድሽ የምር እየሄድሽ፣ ምክንያቱም በጣም እየተሰደብሽ ስለሆነ ይደብራልም ይዘጋልም ማለት ነው። ስለዚህ እንደዛ ነው የምነግራችሁ የኔ ውድ ቤተሰቦች። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሌላ በአዲስ ቪዲዮ እንመጣለን። እኛ የምንናገራቸው ነገሮች እንግዲህ የሚመራችሁ ከሆነ የቡቴ YouTuber ኦች፣ እኔ ሸገር YouTuber ነኝ እና የቡቴ YouTuber አይደለሁም እና ለዛ ነው። እና የኔ ውዶች ይሄ ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ፣ like አርጉ። ወዳችኋለሁ። Bye bye።